በመሆናችን ደብሮሻል እንዴ? እህትሽ እኮ ነኝ።
አይ ችግር የለም አልከፋኝም።
ደጋግሜ እነግርሻለሁ ኤፍራታ።
ኤፍራታ ምን ላድርግ? አንቺ እንደ እሷ አይለሽ እ እኔ ደግሞ ጥሎብኝ እወዳለሁ።
አንቺ ቆንጆ አይደለሽም እያልከኝ ነው?
ትንሽ ብቻ በጣም እንጂ። Okay ዘመድሽ ስለሆነች ነው እንጂ ሳያት ትፈራታለሁ።
ቤተሰቡን አብን ነው እኛም።
እንዴት ነው እንዴ ተዳፈር ነው አድርጌ ነው የምገልሽ።
እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማህሌት ቅድስት በተኛችበት አፍና ልትገላት አስባ ነበረ። ምክንያቱም ቅድስትን ስታያት ጥላቻ ተሞላች። እንዲሁም ደግሞ በተኛችበት አንቃ ብትገላት ደስታዋ ነበረ። ብሩክ ግን ጥርጣሬ የሰፈነበት ምን አይነት ሚስትና ምን አይነት ሰው ከቤቱ እንዳመጣ ተመልሶ ስለገባው አይ ልጄንማ እንደዚህ ሳላያት አልተኛም ብሎ ድንገት በተነሳበት ቅድስትን አፍና ልትገላት ስትል ይደርስባታል። እሷም ምን እያረግሽ ነው ብሎ ሲጠይቃት አይ ምንም አላረኩም፣ ያው ቅድስት እኮ በጣም ትራሱ ጎድቷ ስለነበረ በደንብ ተንተርሳ እንድተኛ ብዬ እያስተካከልኩላት ነው የሚል ማስተባበያም ሰጥተዋለች። ብሩክም አላመናትም። እኔ ባልመጣ ኑሮማ አፍነሽ ልገያን ነበር ብሎ ይጮህባታል። አንቺ መቼም አትቀየሪም፣ ሁሌም እንደባሰብሽ ነሽ ብሎም ይናገራታል። ምሳሌ እንዲሁም ቅድስትም ተኝታለች። ቅድስትም ከተኛችበት ብንን ትላለች። ምንድን ነው ጋሽ በማለትም ጠየቀች። አይ ምንም ምንም አለች። እንግዲህ አጅሪት ማህሌት። ብሩክም እንግዲህ በትራስ እኮ አፍነሽ ልገያት ስትይ ነው የደረስኩብሽ ይላታል። ያው ቅድስት እንግዲህ ሰምታለች እንደዚህ ሲናገራት ማህሌት ብትሸመጠጥም ማለት ነው። ለማንኛውም አላምንሽም ብሎ እሷ ወደ ሳሎን እንድትተኛ ያደርጋል። ማህሌት ደግሞ ከዛው ከቅድስት ክፍል እንድተኛ ያደርግና ቤቱን ቆልፎባት ይወጣል። ማህሌትም ለእህቷ ስልክ ደወለች። ጉድ ሆኜልሻለሁ፣ ጥላቻዬን እኮ መቆጣጠር አቅቶኝ አፍኜ ልገላት ስል ደረሰብኝ አለቻት። እንዴ እንደዛማ ማድረግ የለብሽም ደግሞ ጥግ ድረስ አስመስይሽ በጣም እንደተለወጥሽ እና እንደተቀየርሽ አድርገው ያስቡታለች። ኤፍራታ እንግዲህ ጥሩ ሰው ለመምሰል ሞክር እያለቻት ነው። ስልኩንም ዘጋችው እና ተኛች። ጠዋት ሆነና እንግዲህ የማስመሰልን ጥግ እስከ ጫፍ እስከ ጫፍ እየተጫወተችው ነው። ማህሌት በጠዋቱ ተነስታ ቁርስ እየሰራች ነው። ቅድስት ስትነሳ በጣም ግራ ገባች። የእውነት ተቀይራ ነው ወይስ ምንድን ነው የሚል ጥያቄ ፈጠረባት። እሷም ልጅቷን ማቆላመጥ ጀመረች። የኔ ውድ የኔ ቆንጆ፣ እኔ ምሳ አቀርባለሁ፣ እሺ ቁርስ አቀርባለሁ፣ ቀስቅሻቸው። እሷ ልክ የቤት ሰራተኛ ሆነች። ቅድስት ደግሞ የቤት እመቤት ሆነች። ቅድስት ምሽትልና ለመቀስቀስ ትሄዳለች። ቁርሱ ከደረሰ በኋላም ተሰብስበው ይበላሉ። ቅድስት ግን በጣም ጠርጥራ ነበረ። እዚህ ምግብ ላይ የሆነ ነገር ጨምራበት ቢሆንስ እሷ ሳትቀምሰውማ መቅመስ የለብኝም ብላ ማህሌት እስከምትቀምስ እየጠበቀች ነበረ። ብሩክና ምሳሌ ግን እየበሉ ነው። ቅድስት እንግዲህ ማህሌትን ስለማታምናት እሷ ከቀመሰችው በኋላ የሰራችውን ምግብ ቁርሷን በልታለች። በጧትም እንግዲህ ሞገስ ይደውልላታል። ሂደውም ተገናኝተዋል። ማህሌትም መጣችና ቆይ ግን ለምንድን ነው ላገኘሽ አልክ? ደግሞ ከቤት መምጣት የነበረብህ ስለምንድን ነው እኔ በሌለውበት ብላ አፋጠጠችው። እሱ በቃ መብቴ ነው መምጣት ይላታል። ኧረ እባክህ ተመልሼ ገብቻለሁ ከዛ ቤት እንደምንም ብዬ ገባሁ እያስመሰልኩ ነው ትለዋለች። ተፋጠዋል እንግዲህ ሁለቶች ሁሌ ከሚገናኙበት ቦታ ሆነው ያወራሉ። አሁንም ሞገስ እንግዲህ ከማህሌት የሚፈልገው ነገር አለ። ማህሌትም እኔ ካልፈለግኩ ያ ነገር አይሆንም እያለች እየተከራከረችው ነው። ቆይሽ አሁን ሲጀመር እኔ በየትኛው ስራ ነው ፈጣሪ ይቅር የሚለኝ እያለም እየተጸጸተ ነው። የጓደኛ ሚስት በማማለል ወይስ ደግሞ ልጁ እንድትሞት የጓደኛዬ በመተባበር ምን ይሻለኛል እያለ ሞገስ እየፈራ ነው። ሞገስ እንግዲህ ሞት የሚያስፈራው እስከ ዛሬ የደከመበት ገንዘብ እና አጭበርብሮ ያስቀመጣቸው ገንዘቦች የት እንደሚደርሱና ለማን እንደሚሆኑ አስፈርተውታል። ያው ሳይበላባቸው ሳይኖርባቸው እንግዲህ ጥሏቸው ከሄደ ገንዘቡ ምን ይሆናል? ወደ ሆቴልም አመርተዋል። ሞገስም የሚፈልገውን ነገር አግኝቷል። በቃ እኔ አንቺ እስረኛ ሆኜ ቀረሁ አይደል ይላታል። ድሮም እኮ ብያለሁ ከኔ አታመልጥም አለችው።
አሁንም ወጥመድ እያዘጋጁ ነው። ኤፍራታም ደውላ ነበር። ስትደውልላት ግን ለእህቷ ይጭ ይጭ ደግሞ ምንድን ነው የምትደውለው አለች። ማህሌትም አነሳችው። Hello፣ አዎ ከሞገስ ጋር ነኝ ብላም ነገረቻት በግልጽ እንግዲህ አላጭበረበረቻትም። ከሞገስ ጋር ነኝ ብላ ነው የተናገረችው። ኤፍራታም እንግዲህ ሞገስን ስለምትወደው በጣም እየቀናች ትገኛለች። ሞገስ ደግሞ ከዛም ከዚህም እየተልከሰከሰ ይገኛል። እሺ ብለውም እንግዲህ የሚፈልጉትን ነገር አድርገው ወጡ። ማህሌትም ተመልሳ መጣች ወደ ካፌው። ካፌ ከመጣች በኋላም ሁሉም እንግዲህ ተሰብስበዋል። በሌላ በኩል ደግሞ ምሳሌና አባቷ ጨዋታ ጀምረዋል። እንግዲህ የተሸነፈ ሊቀጣ ነው፣ ያሸነፈም እንደዚሁ። አባቷ ይሸነፍና ልጅ ካልቀጣው ትላለች። አባትም እንዴ ልጅ እኮ አይቀጣም አባቱን እያለ እያስተማራት ነው። እሷ ግን ቀለል ያለ ቅጣት መቅጣት ስለፈለገች የቅድስትን ፀጉር እሰርላት ወይ ደግሞ ሳማት የሚል አማራጭ ሰጠችው። አባቷ ግን በጭራሽ አልተስማማም። ቅድስትም እንግዲህ አይሆንም እያለቻት ነው። በጆሮዋም እንግዲህ ሹክ ሹክ እያለቻት ነው የሚቀጡትን ቅጣት። ቅድስት ያው አልተስማማችም። መጨረሻ ላይ አኩርፋ ሄደች ጥለው። ኤፍራታም ወደ ካፌ ከመጣች በኋላ ሞገስና ማህሌትን በአንድ ነው ያገኘቻቸው። ካየቻቸው በኋላም ተደነቀች። እንዴት ሊሆን ይችላል? ሁለቶችም ተሳለቁባት። ማህሌትም ኤፍራታ አንድ ላይ ስላየሽን ደስ አለሽ አይደል? ቅር አለሽ አይደል? እያለች ጥያቄ ጠየቀቻት። ሞገስም ኤፍራታ ታውቂያለሽ፣ እሷ ካንቺ ትበልጣለች፣ የእሷ እስረኛ ሆኛለሁ። ያው እናንተ ደግሞ አልወዳችሁም፣ እኔ ግን ሁለታችሁም እኔን ትወዱኛላችሁ ይላታል። ኤፍራታ በንዴት ተውጣለች። ንድድ ቅጥል ብላለች። ሁሉም ተሳሳቁባት። ይኸው አንቺ ቆንጆ አይደለሽም እያልከኝ ነው አለችው። እኔ እንደዛ አላልኩም ይላል ሞገስ። ማህሌትም እህት ተብዬዋ ታውቂያለሽ፣ እሱ በጣም ድሮም እኮ ራቂ ከሱ ብዬሽ ነበረ፣ እንዲያውም ደግሞ እኮ ዘመድሽ ሆና ነው እንጂ እተዋት ነበር ይላል። ማህሌትም ኧረ ተዋት ዝምድናችን እኮ በሩቅ ነው እያለች ኤፍራታን ቅጥል ያደርጓታል። ኤፍራታም እንግዲህ ሲሳለቁባት ተነስታ ብድግ ትላለች። እውነቱንማ ሞገስ ማወቅ አለበት። ታያላችሁ፣ እንደምንም አድርጌ ሞገስ እኔን ማድረግ እፈልጋለሁ አለች። ስልክም ደወለች እና ቀጠረችው። ማህሌትም ወደ ቤት ከተመለሰች በኋላ ጥሩ ሰው ነኝ ብላ ስታስመስል እንዳልነበረ ሁሉ ልጅቷን ማመናጨቅ ትጀምራለች። እማዬ ብላ ልትጠገን ስትልም ዞር በይልኝ ትላለች። ቅድስትን ካየቻት በኋላ ፈገግ ትላለች። ቅድስት ግን ነቅታባታለች። እንግዲህ ኤፍራታ ሞገስን ካፌ ቀጥሮ ነበር። ምግብ የለም ብላም ጠየቀች ምሳሌን። እንዲሁም ቅድስት እሰራልሻለሁ ብላ አዘጋጀችላት። እስካሁን ሳትሰሪ ብላም ተመናጨቀች። ምሳሌም ተገረመች በሁኔታዋ። ትናንት ምግብ ሰርታ እንዳልበላችን ዛሬ ምንድን ነው እንዲህ የሚያመናጭቃት አለች። እሺ ሄዳለሁ እሰራለሁ ብላም ሄደች ቅድስት። እንግዲህ ምሳሌም እያጠናች እያለ መጣችና ልጅቷን ማመናጨቅ ጀመረች። አንቺ እኔ ወጥቼ ሳለ ቅድስትና ብሩክ ተኝተዋል ወይስ አልተኙም? አብረው የት ነበሩ የሚል ጥያቄ ጠየቀች። ምሳሌ ምንም አይነት ምላሽ አልሰጠችም። ጸጥ ብላ ማዳመጥ ጀመረች። እያናገርኩሽ ነው ብላም ገፍተር አረገቻት። አሁንም ልጅቷ ማጽናቱን ጀመረች። ቅድስት መጣችና አየቻት ስገፈትራት። ስንት ጊዜ ነው ልጅቷን ተያት አትንከት ብዬ ጠየቅኩሽ፣ አንቺ ግን እየሰማሽ አይደለም። ዛሬ እንደ ሁል ጊዜው የምፋታሽ አልመስልሽም። ለራሴ ራሴ ያለሁ ደግሞ ማንም መጥቶ ሊያድነኝ አይገባውም፣ አይጠበቅም። ይለይልናል ከዚህ ቤት ወይኔ ወይ አንቺ ከሁለት አንዳችን በህይወት መኖር አለብን ብለው ቅድስትና ማህሌት ተናንቀዋል። ምሳሌም እንግዲህ ይህን ነገር አይታ በጣም ተደናግጣለች። ማህሌትም ዛሬ ማን እንደሚያድንሽ እናያለን፣ እንዴት ብንናናቅ ነው ከዚህ ድረስ የደረስነው ብላ አንቃረገቻት። ቅድስትም አነቀቻት። ኤፍራታም እንግዲህ ብሩክን ቀጥረው ነበረ ሄደ። እስከ ዛሬ የሰማው ጉድ የለም። ከዚህ በላይ ደግሞ መቋቋም ሊያቅተው ይችላል። ግን የምነግር ነገር አለ። ጠንካራና ኃይለኛ ለመሆን ሞክር። ኤፍራታና ሞገስ እየተጫወቱብህ ነው ትለዋለች። ምን ብሏል? እንግዲህ ኤፍራታ ሁሉን ነገር ትነግረዋለች። እንደገና ብሩክ ያምናታል ወይስ አያምናትም የሚለውን አብረን የምናይ ይሆናል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።